ጃፓን የትምህርት እቅድን እንመልከት። ጃፓን የትምህርት እቅድ። ጃፓኖች በአሁኑ ዘመን ማንኛውም ሕዝብ ወይም መንግስት ቢሆን ኃይለኛ ይሆን ዘንድ ዘመናዊ በሆነ እውቀት የተሰሩትን እንደ መድፍ፣ ታንክና አውሮፕላን የመሳሰሉትን የጦር መሳሪያዎች ለመስራት በብዙ ሚሊያርድ የሚቆጠር ገንዘብ እንደሚያስፈልገው ስለተረዱትና ብዙ ገንዘብም ለማግኘት የሚቻለው የንግድ ዕቃ እየሰሩ የዓለምን ገበያ በእጃቸው ጨብጠው ከያዙት ህዝቦች ወይም መንግስቶች ጋር በመወዳደር መሆኑን ስላወቁት ገንዘብ ለማግኘት ሲሉ ተግተው ሰሩ። ይህንንም ሲያደርጉ ብልጽግናን የሚፈልጉት ገንዘባቸውን ለምቾትና ኑሮ ለመዋል ሳይሆን ነገር ግን የሚጠቅም ቁም ነገር ለመስሪያ እያደረጉት ነው። ገንዘብ ለማግኘት ሲሉ እንደ ባርኔጣ፣ ሰዓት፣ ቢራ፣ ፈርጥ፣ ቢስክሌት፣ መድኃኒት፣ ጨርቃጨርቅ፣ ዶሮ ማርባት የመሳሰሉትን የንግድ ስራዎች በአዲሱ ጥበብ አሰራር እየሰሩ የዓለምን ገበያ በንግድ ዕቃቸው አጥለቀለቁት ማለት ነው። በአሁኑ ዘመን እውቀት የሌለው ነጋዴ ትልቅ ስራ ለመስራት እንደማይችል ስላወቁት ማንኛውንም የጃፓን ሰው ማንኛውንም የንግድ ዕቃ ለመስራት ሲያስቡ አስቀድሞ ወደ አውሮፓ ወይም ወደ አሜሪካ ሀገሮች ሂዶ ያንን የሚፈልገውን ነገር የሰለጠኑትን ነጮች እንደምን አድርገው እንደሰሩት ጥበቡን ተምሮ ቀድቶ ሰርቆ አሰራሩን በትክክል ካወቀው በኋላ ወደ አገሩ ተመልሶ ገብቶ በዚያ መዝገብ ይሰራል። በዚህ ረገድ ጃፓኖች የሰሩትን አስደናቂ ስራ ለመረዳት ሮቤርት ስታንዲሽ የሚባል አንድ የአሜሪካ ሰው ሶስት ሸምበቆች በሚል አርዕስት የልብ ወለድ መልክ ሰጥቶ የጻፈውን መጽሐፍ ማንበብ ያስፈልጋል። ይህ መጽሐፍ በአማርኛ ተተርጉሞ በየትምህርት ቤቱ ያሉ ወጣቶች እንዲያነቡት ቢደረግ ብዙ ጥቅምም ይሰጣል። ከዚህ ቀጥሎ ታሪኩን ባጭሩ ለናንተ እናድርሳችሁ። አሁንም ፋፊኖ የሚባል ከመኳንንት ወገን የሆነ አንድ የጃፓን ሰው ነበር። መሳፍንት ንጉሠ ነገሥቱን ለስም ብቻ አስቀምጠው የመንግስቱን ስልጣን ጨብጠው የውጭ አገር ሰዎች የሆኑ ነጮች ወደ አገራቸው እንዳይገቡ የአገራቸውም ሰዎች ወደ ውጭ አገር እንዳይሄዱ ከልክለው በኖሩበት ዘመን ፉሬኖ የነጮች እውቀት በአዲሱ ስልጣኔ ጥበብ በጣም የተራቀቀ ኃይላቸውም የገነነ መሆኑን ሰማ። እሱም ቀድሞ ትልቅ ሰው ስለነበረ በኋላ ግን ባለስልጣኖች የሆኑት መሳፍንት ጨቁነውት ድህነት ላይ በመውደቁ የቀድሞ ክብሩን መልሶ ለማግኘት ከመመኘት መንፈሱ አቋርጦ አያውቅም ነበር። ስለዚህ ከመሳፍንቶች ላይ በወንበዴነት በመርከብ ከተጫነ ብዙ ገንዘብ ስላገኘ ቀምቶ ሶስት ወንዶች ልጆቹን የነጮችን ጥበብ ተምረው እንዲያመጡለትና የደረሰበትን ግፍ እንዲበቀሉለት ሲል ወደ አውሮፓ ላካቸው። ትልቁ ልጅ ሚስቱንና ሕፃን ልጁን አገሩ ትቶ እንግሊዝ አገር ሂዶ የንግድና የባንክ ስራ ተምሮ፣ ሁለተኛው ልጁ መርከብ መስራት፣ ሶስተኛው ልጁ የጦር ስራ ተምረው ተመለሱ። እነርሱም በተመለሱ ጊዜ የሾኮኖች ወይም የመሳፍንት ስልጣን ቀርቶ የንጉሠ ነገሥቱ ሜዢ ዘመን ተጀምሮ ደረሱ። አባትየው እንዳገራቸው ልማድ በቤተሰቡ ላይ ያለውን ስልጣን ለበኩር ልጁ ታንዦ ለሚባለው አሳልፎ ስለሰጠው ይኸው ልጁ በወንድሞቹ ላይ ስልጣን አገኘ። እንግዲህ ሶስቱም ልጆች ትምህርታቸውን ጨርሰው ወደ አገራቸው ገብተው በሙያ በሙያቸው ስራቸውን ሲሰሩ የበኩር ልጁ የተማረውን የንግድ ስራ እየሰራ ባንክም አቁሞ ገንዘብ እያበደረ ብዙ ሀብት አግኝቶ ቀድሞ የእንጨት ቤት በነበረበት በአባቱ ቦታ ላይ በብረትና በሲሚንቶ የተገነባ የመሬት መናወጥ የማያስፈራው ትልቅ ሕንፃ ሰራ። እንደዚሁም በንግድ ስራ የተዋወቃቸው ለስራው የሚጠቅሙት የውጭ አገር ሰዎች ነጮች ማለት ነው፣ ከእንግሊዝና ከጀርመን አገሮች እየመጡ እቤቱ አርፈው ከሰነበቱ በኋላ ተመልሰው ይሄዳሉ። አባትየው ግን ይህን ሁሉ በማየት ልጆቹ ጃፓንነታቸውን እየረሱ የሄዱና የአገራቸውን ጠባይና ባህል ትተው የባዕድን ልማድ የያዙ ስለመሰለው በልቡ ስጋት አደረበት። ይልቁንም በአገራቸው ልማድ የጨዋና የመኳንንት ልጅ የሆነ ንግድ በመነገድ ገንዘብ ማግኘት የማይገባው ነውር ስለሆነ ልጁ ገንዘብ በመውደዱና ነጋዴ በመሆኑ በጣም ቅር አለው። በሃይማኖታቸው እንደሚያስተምሯቸው ሁሉ ሰው ከሞተ በኋላ ከአባቶቹና ከአያቶቹ ጋር በወዲያኛው ዓለም ሲገናኝ የአገርን ፍቅርና የአገርን ልማድ ለልጅ ለልጆቻቸው እንዴት አድርገህ አስተማርካቸው፣ በዚህም ረገድ የጣልንብህን አደራ በምን አኳኋን ፈጸምከው ብለው ስለሚጠይቁት ይህንን በጠየቁህ ጊዜ ምን እመልስላቸዋለሁ ብሎ አባትየው አሳብ ስለገባው ከመሞቱ በፊት ይህን ያደረበትን ስጋት ለልጆቹ ሊያካፍላቸው ፈቀደ። ባጭሩ በፉሬኖና በሶስቱ ልጆቹ መካከል በዚህ ጉዳይ በተደረገው ንግግር ጃፓኖች የአውሮፓን ስልጣኔ በተቀበሉበት ዘመን በአዲሱ ትውልድና ባለፈው ትውልድ መካከል የነበረውን የመንፈስ ሁኔታ ስለሚገልጥ ከዚህ ቀጥሎ እንጠቅሰዋለን። አባትየውም እንዲህ ሲሉ ንግግር ይጀምራሉ። እኔ የቤተሰባችን አለቃ መሆኔን ሊከራከር የሚያስብ ሰው በመካከላችን ይገኛል ወይ ሲል ይጠይቃቸዋል። መልስ የመለሰለት ሰው ስለሌለ አሁንም መልሶ በሁሉም በኩል ስልጣኔን ታውቁልኝ የለም ወይ ሲል ደግሞ ይጠይቃቸዋል። አኪራና ሾዚ የሚባሉት ሁለት ልጆቹ በሁሉም በኩል እናውቅልሃለን ብለው ይመልሱለታል። የበኩር ልጁ ታንዦ ግን ዝም ይላል። አባቱም ተቆጥቶ ተናገር እንጂ ነውን ወይስ አይደለም ሲል ይጠይቀዋል። ታንዦ ግን በአክብሮት አንገቱን ወደ መሬት ቀለስ አድርጎ እንዲህ ሲል ይመልስለታል። ወንድሞቼ አስቀድመው በነገሩ ሳያስቡበት ነው የመለሱልህ። እኔ ከመመለሴ በፊት አስባለሁ። እነሱ እንደኔ አድርገው ቢሆን ኑሮ የሰጡህ መልስ እንዲህ በቶሎ አይመጣላቸውም ነበር ብዬ አስባለሁ። ለምሳሌ ወንድሜ ዦዚ መርከብ በሚሰራበት ቦታ ለመርከብ መስሪያ የሚሆነውን ጥሩ ብረት ሲያቀልጥ ከማንኛውም ሆነ የብረት አይነት ጋር የመቀላቀል ስራውን ሲሰራ ላንተ መታዘዝ የሚገባው አይመስለኝም። ወንድሜ አኪራ ደግሞ ስለ ዘመናዊ የጦርነት እቅድ ጉዳይ የፈረንሳዮች እውቀት ከፕሩሲያኖች ከጀርመኖች እውቀት የበለጠ መሆኑን ለማስረዳት ከኤታማዦሩ ጋር ክርክር በሚያደርግበት ጊዜ ላንተ የሚታዘዝልህ አይመስለኝም። አባቱ ይህንን ሐሳብ ስላልተቀበለው ልጁ ታንዦ ድምፁን ዝቅ አድርጎ እንዲህ ይለዋል። ላቀረብክልኝ ጥያቄ ግልጽ በሆነ አኳኋን መልስልህ ዘንድ እሞክራለሁ። ሳልዋሽህ እውነተኛውን ነገር ልነግርህ መፍቀዴ ይኸው ስለ አንተ ላለኝ አክብሮት አንድ ማስረጃ ነው። በሁሉም በኩል ብለህ ስትል ያንተ አስተዋይነት የበለጠ ሆኖ የሚገኝበት እውነት ነው። በጣም ብዙ ነገር አለ። በዚሁም ምንም ሳላመነታ እታዘዝሃለሁ። ነገር ግን እኔንና ወንድሞቼን አንተ በማታውቀው ነገር ውስጥ ገብተን እንድንማርና ስራ እንድንለምድ አስበህ ወደ ውጭ አገር ላክኸን። በእነዚህም ነገሮች ሁሉ የራሳችንን ዳኞች እኛው ራሳችን ብቻ ነን። ነገሩ እንዲህ እንዲሆን የማትፈቅድ ብትሆንማ ኑሮ ወደ ውጭ አገር አትልከንም ነበር። አባትየው ልጁን በዚህ ጉዳይ ተከራክሮ ሊያሸንፈው የማይችል መሆኑን ስለተረዳው ይህንን ትቶ ወደ ሌላ ነገር አልፎ እንዲህ ሲል ንግግሩን ቀጠለ። አሁን የሰበሰብኳችሁ የተከበሩትን አባቶቼን ልገናኛቸውና ስለሰጡኝ አደራ የሰራሁትን ልገልጥላችሁ ከመሄዴ በፊት እናንተ ደግሞ ተወላጆቻችሁን ወዴት እንደምትመሯቸው ለማወቅ ፈልጌ ነው። የምትከተሉት እርባና የሌለው ሕይወታችሁ እውነተኛ ዓላማው ምንድን ነው? ፍጻሜውስ ምን አይነት ነው? የበኩር ልጁ ታንዦ እንዲህ ሲል ይመልስለታል። አባቴ ሆይ፣ ሀብት የሞላበትን መርከብ ከዘረፍንበት ቀን ጀምሮ ዓላማችን ምን ጊዜም ቢሆን የተዛባ ሆኖ አያውቅም። ይኸውም ጃፓንን በመሬት ላይ ካሉት ሀገሮች ሁሉ የበለጠችና ያየለች መንግስት ለማድረግ፣ የፍሮኔንም ስም በአገራችን ካለው ስም ሁሉ የላቀ ለማድረግ ነው። አሁንም መልሼ እናገራለሁ፣ ዓላማዬ መቼም ቢሆን ከመንገዱ አልተዛባም። የስራዬን አካሄድ በኖርኩበት ዓለም ከሚገኙት አስፈላጊዎች ነገሮች ጋር የተስማማ እንዲሆን አድርጌዋለሁ። አባቱም እንዲህ ይለዋል፣ ልጄ ሆይ፣ አንተ ሳሙራዬ መኮንን ነህ። ይህን ነገር ረስተዋል። ሳሙራዬ ሰይፍ እንደታጠቀ ኑሮ ሰይፍ እንደታጠቀ ይሞታል። እንደ ነጋዴ በገበያ ውስጥ መደብር አቁሞ የንግድ ሥራ አይሰራም። አንተ ግን ነጋዴ ሆንክ። ከዚህ የባሰ ደግሞ ባለባንክ ብለህ የምትጠራውን ሥራ ትሰራለህ። እኔ ግን በወለድ አበዳሪ ብዬ እጠራሃለሁ። ለገንዘብ ብቻ ከማሰብ በቀር ሌላ አሳብ ሊኖርህ ከቶ አትችልምን ይለዋል። ልጁም እንዲህ ሲል ይመልስለታል። አባቴ ሆይ፣ በእናንተ ዘመን ሰይፍ ይሰራ የነበረውን ሥራ አሁን በእኛ ዘመን የሚሰራው ገንዘብ ነው። ያለ ገንዘብ ደካሞች እንሆናለን። የዛሬ ዘመን ሰይፎች የሚገኙት በገንዘብ ነው። የዛሬው ዘመን ሰይፎችም መድፍ፣ ጠመንጃ፣ መርከብ፣ መኪኖች ይባላሉ። እነሆ የዛሬ ዘመን ሰይፎች እነዚህ ናቸው። እኔ በምሰበስበው ሀብት እነዚህን ሁሉ ነገሮች ልንገዛ እንችላለን። አባቶች ሰይፍ ይታጠቁ እንደነበረው እኔም ሰይፍ ታጠቅኩ እንጂ ሌላ ምንም ያደረግኩት ነገር የለም። የተለወጠው ዓለም ነው እንጂ እኔ አይደለሁም። እንዲህ ሲል አባቱ ስለሌላ ጉዳይ ልጁን ይጠይቀዋል። አሕዛብ የሆኑትን የባዕድ ሰዎች ለማጥፋት የምታስብ ሰው ሁነህ ሳለህ በምን ምክንያት ነው በዚህ በቤታችን ውስጥ በልብህ ከምትጠላቸውና ከምትንቃቸው ዘሮች ወገን የሆኑትን ሰዎች በእንግድነት የምትቀበላቸው? ልጁም እንዲህ ሲል ይመልስለታል። አባቴ ሆይ፣ የመዋጋት ስራዬን የምሰራው አንቀሳቀሳቸው ዘንድ የተመቹ ሁነው ያገኘኋቸውን መሳሪያዎች ይዤ ነው። እኔም ራሴ በባዕድ አገር ሳለሁ ብዙ ቤቶች በእንግድነት ተቀብለውኛል። ነገር ግን በእንግድነት የተቀበሉኝ ሰዎች ሁሉ ከኔ ላይ አንድ ጥቅም ለማግኘት ፈልገዋል። አሕዛብ የሆኑት ሰዎች ስራቸው እንዲህ ነው። በከፈሉኝ ገንዘብ መልሼ ከፍላቸዋለሁ። ከጥቂት ወራቶች በፊት ያ ወፍራም የሆነ የጀርመን ሰው ብሩክነር የሚባለው እዚህ አርፎ ነበር። እሱም ሰካራም ነው፣ ሌባ ነው፣ አሳማ ነው። ነገር ግን በቢራ ንግድ በጣም ብዙ ገንዘብ ባገኘችው ሙኒክ በምትባለው ከተማ የሚኖር በቢራ ስራ ከሁሉ ሰው የበለጠ አዋቂ ነው። የጌቶቹን ምስጢር ሰርቆ ይዟል። እነሱም በዚሁ ከቤታቸው አስወጡት። ነገር ግን የሚመጣው ዓመት ሳያልቅ የኔ ልጅ ኢቶ የዚሁኑ የቡክነርን ያህል ቢራ የመስራትን ጥበብ አጥርቶ ይማራል ማለት ነው። በዚያን ጊዜ ተመልሶ ወደ አገሩ ይሄዳል። እኔም በሱ በኩል ያሉኝን እውነተኞች የሆኑት ሐሳቦችን ስለሰወርኩት ለራሳችን የቢራ ፋብሪካዎች አቁመን በጣም ጥሩ አይነት የሆነ ቢራ እንሰራለን። ከአውሮፓ ከሚመጣው ቢራ ግማሽ በግማሽ ባነሰ ዋጋ ወደ ሽና አገር ጠረፎች ላይ እየወሰድን እንሸጠዋለን። እንደዚህ አድርገን በምናገኘው ገንዘብ መድፎች፣ መርከቦችና ልዩ ልዩ መኪናዎች ገዝተን ከአሕዛቦች እጅ ነፃ ለመውጣት እንችላለን። አባቴ ሆይ፣ እንደ ፈቃድህ ለመስራት የምትችል ብትሆን ኑሮ ብሩክነር የተባለውን ይህን ሰው እንደ ጠባዩ መጠን እንደ አሳማ አድርገን እንመለከተው ነበር። እኔ ግን ከአሕዛቦች የሚገኙትን አንዳንድ ሙያዎች እንድጠቀምባቸው የመንግስትነታችንም ደህንነት እንዲጠበቅ ለማድረግ ከሚያስችሉን መሳሪያዎች አንዱን ለመስራት ስል ይህንን ሌባ ሰካራም እንዲረዳኝ ያደረግኩት ይላል። እንደዚህ ሁሉ ባለጌ የሆነ አንድ እንግሊዝ በቤታችን አርፎ ነበር። እሱንም በዚህ ቤት እንደ ንጉሥ እንግዳ አድርገን ተቀብለነዋል። ስለምን ሲባል ምክንያቱ ውብ የሆኑ መርከቦች ለመስራት ቀይ በሆነ ራሱ ውስጥ በዓለም ላይ ከሚገኝ ከማንኛውም ሰው የበለጠ እውቀት ስላለው ነው። ከእንግዲህ ወዲያ ምንም ችግር ሳያገኘው ለመኖር የሚችልበት በቂ የሆነ ገንዘብ ይዞ ወደ አገሩ ተመልሶ ገብቷል። ነገር ግን በወንድሜ በሾዚ መሪነት ውስጥ ሆነው ውቦች ከሆኑት መርከቦች ሁሉ የበለጡ ውቦች መርከቦች ለመስራት የሚችሉ ሰዎች ትቶልን ሂዷል። ጥቂት ጊዜ ብልግናውን ችለን መኖራችን የሚገባ ነገር አይደለምን? ሌቪሴ የሚባል ደግሞ አንድ ሌላ እንግሊዝ ነበር። እሱም ሲመለከቱት መልኩ እንደዚያ ነው። መልካም አስተዳደግ የሌለው ተራ የቀን ሰራተኛ ነው። ነገር ግን ሲነጋገር ሳለ ባለማቋረጥ በሚያክከው ጭንቅላቱ ውስጥ ቀስ በቀስ እያልን እኛ በመቀማት ላይ ያለነው ብዙ እውቀቶች ይገኙበታል። እሱም ገንዘብ ፈላጊ ነው። ብዙ ሰጥቼዋለሁ፣ አሁንም ደግሞ የበለጠ ሰጠዋለሁ። ነገር ግን ለዚህ ለውጥ ዛሬ እኛ ከቀድሞ ጌቶቹ ላይ የምንገዛቸውን ውብ የሆኑትን ጨርቆች እንዴት አድርገን በመኪና ለመስራት እንደምንችል ምስጢሩን ያስተምረናል። እኛም ከሌላ ዘንድ ጨርቅ መግዛት የማያስፈልገን መሆኑ ብቻ ሳይሆን ማንም ሰው ሊወዳደረን እንደማይችል አድርገን በጣም ዝቅተኛ በሆነ ዋጋ ለቀረው ዓለም እንሸጠዋለን። ሰው ገንዘብን ለሀገር ጠቃሚዎች ለሆኑት ታላላቅ ጉዳዮች ቢያደርገውም የሚያስመሰግን እንጂ ቅር የሚያሰኝ ነገር ስለሌለበት አባትየው በዚህ ነገር ልጁን ሊወቅሰው ወይም ሊከራከረው አልፈለግም። ነገር ግን የገንዘብ ፍቅር በሰው መንፈስ ውስጥ ስር ሰዶ ኃይል ሲያገኝ ጠባዩን ሁሉ እንደሚያበላሸው የታወቀ በመሆኑ በሚወዳቸው ልጆቹ ላይ ይህ አደጋ እንዳይደርስባቸው ፈርቶ ፎሪኖ የቤተሰቡ ምሳሌ በሆኑት በሶስቱ ሸምበቆች ለሚመስላቸው ለሶስቱ ልጆች ከዚህ ቀጥሎ ያለውን የመጨረሻ ምክሩን ሰጥቶ ያሰናብታቸዋል ማለት ነው። ልጆቼ ሆይ፣ ይህንን ሁሉ ለእናንተ መናገሬ ስለፈራሁላችሁ ነው። በቤተሰባችን ስም ለፉሬኖ እሰጋለሁ፣ ለተቀደሰችው አገራችንም እፈራላታለሁ። ባለፈው ጊዜ መጥፎ ምክሮች ሰጥቻችሁ ይሆናል። አድርጌው እንደሆነ ዓይኖቼ እንደ አሁን ተገልጠው ስላላዩልኝ ነው። ሳልዘገይ ሂጄ ከአያቶቼና ከእናንተም አያቶች ይቅርታን እለምናለሁ። ነገር ግን ልነግራችሁ የምፈልገው ነገር እንሆ ቀጥሎ ያለው ነው ይላል። ይኸውም የመጨረሻ ቃሌ ይሆናል። የውርደት ሥራ መስራት፣ ማታለል፣ መሸፈጥ፣ ገንዘብ አለመጠን መውደድ ለእናንተም ሆነ ለአገራችሁ ከመጉዳት በቀር አይጠቅማችሁም። አሕዛቦች የሆኑት የገንዘብ ፍቅር ቢበረታባቸው ዝቅተኞች ሕዝቦች በመሆናቸው የወረሱት የግል ባህሪ ሆኖባቸው ነው። የሚያስከትለውን ክፉ ነገር ለማየት ረዥም ዕድሜ አታገኙም ይሆናል። ምናልባት ልጆቻችሁም አያዩትም ይሆናል። አሁን ሦስቱ ሸምበቆች ቀጥ ብለው ቆመዋል። ከጫፎቻቸው ላይ የሚገኙትን ቅጠሎቻቸውን ንፋስ ያወዛውዝባቸዋል። ማንኛውም ማዕበል ቢነሳ መሬት ላይ ሊጥላቸው አይችልም። ነገር ግን ጠባይን የሚያበላሸው ትል ወይም ነቀዝ ስሮቻቸውን እየበላ መንግሎ ሊጥላቸው ይችላል። ልጆቼ ሆይ፣ ጠባይን የሚያበላሸው ነቀዝ በጨለማ ውስጥ ሆኖ ነው ስራውን የሚሰራው። አያቶቻችን ባሉበት በተከበረው ቦታ መጥታችሁ በተገናኛችሁኝ ጊዜ ሦስቱ ሸምበቆች ራሳችሁን ሁልጊዜ ወደ ላይ ቀጥ አድርገው እንደቆሙ ናቸው። ማንኛውም የውርደት ሥራ አላበላሻቸውም ብላችሁ እንድትነግሩኝ እፈልጋለሁ። የበኩር ልጄ ታንዡ ሆይ፣ በልቤ ውስጥ ምንም ቂም የለም፣ በእናንተም ልብ ውስጥ ቂም እንዳይኖር አድርጉ። እንግዲህ በጣም ደክሞኛልና ሂጄ ልተኛ። ይህ ደራሲ ምንም እንኳ በዚህ በጻፈው የልብ ወለድ መጽሐፍ ውስጥ የሚጠራቸውን ሰዎች ስማቸውን እየለወጠ ቢያቀርብም ወደፊት በዚህ በጃፓን ታሪክ ውስጥ እንደምናገኘው ሁሉ ፍሬኖ በተባለው ሰው ስም ተሰይሞ የሚገኘው የታላቁ የጃፓን የንግድ ቤተሰብ የሆኑት የነ ሚቲሱኢ ታሪክ መሆኑ የማይጠረጠር እውነታ ነው። መልካም ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።